ለበዓል ጊዜ ሲቀድሱ የሚለብሱትን ልብስ ይመስለኛል፣ እሱን ለብሼ፣ የወርቅ ጽና የሚይዙትን ይመስለኛል፣ እሱን ይዤ፣ የመስቀሉን እንደው የሚይዙትን እሱን ይዤ እንደው ሲሉ፣ አይ እማሆይ እንዳቅምሽ አልሚ። ደረጃን ማወቅ ጥሩ ነው። ቅዱስ ጴጥሮስ ሁላችሁም ካህን ናችሁ ሲል ስልጣነ ክህነት አላችሁ ትቀድሳላችሁ ማለት ሳይሆን ራሳችሁን ካህን ማለት የሚባርክ ነው። ራሳችሁን ትባርካላችሁ። አያችሁ፣ መቼ ነው የምትባርኩት? ጸሎት ልታደርጉ ስትሉ ምን ትላላችሁ? አአትብ ገጽየ ብላችሁ አይደለም የምትጀምሩት? አማትባችሁ አአትብ፣ ማማተብ ማለት መባረክ ከሚለው ቃል የመጣ ነው። ተመልከቱ። አአትብ ገጽየ። ሁለት፣ የቀረበውን ማዕዳችሁ ምን ታደርጋላችሁ? ትባርካላችሁ። ካህን ካለ ካህን ይባርካል። ካህን ከሌለ ካህን የለም ብሎ ዝም ብሎ አንስቶ መጉረስ ነው? እንደሱ ነው አይደለም። የትም ቦታ ይሁን፣ ሬስቶራንትም ይሁን ቤታችሁም ሁኑ፣ ጸሎት አድርጋችሁ ባርካችሁ። ግን ምን ይደረጋል? ብዙ ጊዜ ካህን ካለ ከተባረከ በኋላ ምን ያደርጋል ካህን? ቆርሶ ምን ያደርጋል? ይሰጣችኋል። አለ ቆርሶ ቆርሶ ይሰጣችኋል። ከነወጡ ነው የሚሰጣችሁ፣ በደረቁ ነው የሚሰጣችሁ? በደረቁ አለ። አንደኛ አምላካችን ኢየሱስ ቆርሶ የሰጠበት ምልክት ነው። እሱ ያንን ስላደረገ ክህነቱን የሰጣቸው እሱ ሊቀ ካህናት የተባለው ኢየሱስ ለዛ ነው። የካህናት ሁሉ እሱ ምንድን ነው? ሊቅ ነው። ሊቀ ካህናት ተባለ። ክብር ምስጋና ይግባው መድኃኒዓለም። ባርኮ ይሰጣችኋል። የተሰጣችሁን ደረቁን ነው የምትበሉት ወይስ ወጥ አድርጋችሁ ነው የምትበሉት? ለምን? ያም የተባረከ እኮ ነው ትሪው ላይ ያለው ወጡ ተባርኮ። ደረቁን የምትበሉበት ምክንያት ለምንድን ነው?
ከእናንተ መካከል አሳልፎ የሚሰጠኝ
ትክክል፣ ትክክል። ካህኑ ባርኮ የሚሰጣችሁ የጌታ ምሳሌ ነው። ቀድሞም ደግሞ ወደ ማዕዱ እጁን የሚልከው ማን ነው? ካህኑ ነው ምዕመኑ ነው? ካህኑ ነው። አንቺ ባርከሽው የለ አሉ አንድ እናት ሲያቀርቡላቸው፣ አባ ይብሉ እስቲ ባርኩት ብለው ቀመስ አድርገው የተለመደ አለ። ያው ባርከሽው የለ አንቺ። አንዳንድ አስቸጋሪ ነው። ደረቁን ወደ አፋችሁ የምታደርጉበት ምክንያት ይሁዳን አታስመስለኝ ነው። ጌታ አሳልፎ የሚሰጠኝ ወደ ወጭቱ ከኔ ጋር እጁን የሚሰደው ነው አላለም? ይሁዳ ደፋር ነው፣ ባለጌም ነው። የሰራው ኃጢአት የሚዘረዘር አይደለም፣ አያስፈልጋችሁም። አባቱ እንዲሁ ተባርኮ ተሰጥቶት እንደ ሌሎቹ ደቀ መዛሙርት ጌታ ካረገ በኋላ ለመቅመስ ደረቁን አይደለም፣ ልክ እንደ ጌታ እጁን ወደ ወጭቱ ሰደደ። ስለዚህ ደረቁ ተባርኮ ተሰጥቷችሁ ካህናት ባርከው ሲሰጡን ከዛ በኋላ ያንን በደረቁ ስንመገብ እንደማን አታድርገኝ፣ እንደ ይሁዳ አታድርገኝ። ክብር ምስጋና ይግባው እግዚአብሔር። በእያንዳንዱ ነገር ላይ ያለው ምስጢር ነው። ባርኮ ሰጣቸው፣ ዓይናቸው በራ፣ ጉብዝናቸው። ሌላ አንዱ ብርታታቸው ምንድን ነው ብያቸዋለሁ። እነዚህ ደቀ መዛሙርት ማታ ነው እኮ የሄዱት አይደለም? ጠዋት እንዲያወሩልን እያሉ ነው። ከዛ ማታ ሄደው ጌታ ምንድን ነው ያሉት? መሽቷል፣ ናና ግባ እናደር አይደለም ያሉት? ናና ግባ እናደር መሽቷል ነው ያሉት። ስለዚህ መሽቷል አልመሸም? መሽቷል። ከዛ በኋላ ጌታ ተሰወራቸው። አደሩ ኤማሁስ? አላደሩ። በጣም ደስ ይላል። ኤማሁስ አላደሩ። ወዲያውኑ ማታ ተመልሰው ወደ ኢየሩሳሌም ሄደው ያንን የደከሙትን መንገድ፣ አሁን ጌታ እንደደከማቸው ነግሮናል። ሲደክማችሁ እየጠወለጋችሁ ስትሄዱ ምን እንደምታወሩ በምሽት፣ ሲመለሱ ደግሞ እየበረቱ ኃይል እያገኙ የሄዱትም ሳይታወቃቸው ወደ ኢየሩሳሌም ተመልሰው 11ዱን አግኝተዋቸው እነ ሉቃስ ደግሞ መሰከሩላቸው። እኛም ይኸው እንዲህ ሆነ እኮ ክርስቶስ ተገለጠልን፣ ተነስቷል አምላካችን። አዎ ክብር ምስጋና ይግባው፣ ተነስቷል አሉ። ስሙ የተመሰገነ ይሁን። የኤማሁስ መንገደኞች ስህተት እንዳንደግመው እኛ እግዚአብሔር በሉቃስ አጽፎ አስቀመጠልን። ዛሬ በሕይወታችን የምንፈልገውን ነገር የምናገኘው ከእግዚአብሔር ጋር ነው። ከእግዚአብሔር ውጪ አይሆንም፣ አይ ይበላሻል። ገጠር ቤተክርስቲያን ጉልላቱ ላይ ምን ይደረጋል?
የሰጎን እንቁላል።
ረዘመባችሁ እንዴ? ጉልላቱ ላይ ምን እንደሚደረገው?
የሰጎን እንቁላል።
ለምን የሰጎን እንቁላል የሚደረገው ለምን ነው? የሰጎን እንቁላል የሚፈለፈለው እንዲህ ስለታቀፈችው ብቻ አይደለም። በተለይ ትልቁ እንዲፈለፈል የሚያደርገው ዓይኗን ከእንቁላሉ አትለየውም። ሴቷ ሰጎን እንኳ ብትሄድ ይመጣና ሰጎኑ ያኛው ደግሞ ይጠብቃል። ከአውሬ ብቻ ነው የሚጠብቁት፣ በእይታ ከሙቀት በላይ በእይታ ነው የሚፈለፈለው።
አይፈለፈልም፣ ይበላሻል፣ ይበላሻል። በቤተ ክርስቲያናችን ላይ ይሄ የተደረገበት ምስጢር አይናችንን እኛ ከእግዚአብሔር እይታ ውጭ ከሆንን እያንዳንዱ ነገር አባቶቻችን ሲያደርጉ በምሳሌ የሚያደርጉበት ምክንያት ይሄ ነው። ስለዚህ እግዚአብሔር በዚች ቤተ ክርስቲያን ውስጥ የሚነግረን ብዙ ነገር ነው። በማስተዋል ከሄድን እንደ ዝም ብሎ ሁለት ቄስ ሶስት ዲያቆን ሲቀድስ ስናይ ይሄ ዝም ብሎ የሚሆን ነገር አይደለም። ስለዚህ ቤተክርስቲያናችን ልዩ የሆነች ስንዱ የሆነች ቤተክርስቲያን ናት። አይናችን እንዳይያዝ ግን ወደ ክደት እንዳንሄድ። ብዙ ጊዜ ችግር የሚሆነው ምንድነው? አዞ ከባህር ተወጣና ውሃ ጠማኝ ብላ ጤዛ ልትልስ ስትል አዳኝ መጥቶ ይገላታል። ከባህር ወጥታ ጤዛ ትልሳለች። ብዙ ሰዎች አሁን እየተቸገሩ ያሉት ለምንድን ነው? ከዚች ቤተክርስቲያን ይወጡና የምዕራቡ ዓለም ይታያቸዋል። ጸናጽሉ ምን ያደርጋል? ይሄ ከበሮ ምን ያደርጋል? ይሄ መረዋው ምን ያደርጋል? ቃጭሉ ለምንድን ነው እንደ አውሮፓውያኑ በሌላ መሳሪያ የማናደርገው? ልታፍሩ ትችላላችሁ እንደዛ ሲደረግ። አንዳንድ ሰዎች ብዙ ጊዜ ጥያቄ ያነሳሉ። አንድ ነገር እወቁ። በዚች መተን በዚች ሀገር የምናደርጋት፣ ትላንትም ስናገር ነበር። በዚች መተን በዚች ቤተክርስቲያን ውስጥ የምናደርጋት የዛሬ 1000 ዓመት አባቶቻችን ያደረጉትን ነው። አይመስላችሁም? ጥያቄ ልጠይቃችሁ። ከበሮ ድሮ ሀገራችሁ እያላችሁ ቤተክርስቲያን ውስጥ አይታችሁ ታውቃላችሁ? አታውቁም? አለ ከበሮ ቤተክርስቲያን ውስጥ? መቋሚያ፣ ጸናጽል፣ ቄስ ከነ ልብሱ፣ መቋሚያ፣ መንበር፣ ታቦት፣ ጽዋ፣ ጽና አለ። ወንበርስ እንደው ደግሞ ለመቀመጫ ከፈለጋችሁ አለ የለም? አለ። ኦርጋን
የለም።
ታዲያ እንደው ሰው በዚህ ዘመን እንደዚህ የሚያስበው ተመልከቱ። ድሮ በነበራችሁበት አሁን እዚህ ቄሱ በአማረ ድምጻቸው ታምረ ማርያም አሰሙን፣ ቃለ ሕይወት ያሰማሉ። ኢትዮጵያ እያላችሁ ታምረ ማርያም ትሰሙ ነበር? ሰምቶም አያውቅ እዛ ሰሙ ነበር? አሰሙ? የእመቤታችን ቅዳሴ በዚህ ይቀደሳል። እዛ ሀገራችሁ ናችሁ። የእመቤታችን ቅዳሴ ይቀደስ ነበር? በፍልሰታ ውስጥ ትሰሙት ነበር? በእመቤታችን ቀን ትሰሙት ነበር? እዚህ መተን ታዲያ ይሄንን ተወው ወይስ እንቀጥለው? ምን ይመስላችኋል?
እንቀጥላለን።
የአባቱ ልጅ ካልሆነ እኮ ሌላ ስም ነው ያለው። ስም እኮ ይቀየራል። አባትን ካልመሰለ እና እናቱን ካልመሰለ እኮ፣ በተለይ አባት ካልመሰለ ይሄ ልጅ ይባላል እኮ፣ ሌላ ነገር ይመጣል። አንዷን አስቸገሯት፣ አባቱን አይመስልም እያሉ ሴትዮዋ። ልጄ ጀርባው አባቱን ይመስላል፣ ልጄ ጀርባው ጀርባው ሁሉ ሰው አንድ ነው። ሲያስጨንቋት ነው። አባቶቻችንን የማንመስል ከሆነ፣ እምነታቸውን እምነታችን የማናደርግ ከሆነ፣ የእግዚአብሔር ልጆች፣ የተዋህዶ ልጆች፣ የኦርቶዶክስ ልጆች ተብለን ልንጠራ ይገባል። አያችሁ፣ እዚህ የምናደርገው እዛ ሀገራችን ሲደረግ ያየው ነው። ጫማ አውልቃችሁ ገብታችኋል ብላችሁ ለምን አባቶቻችሁ ያደርጉ ነበር? እንደዛ ቅድመ አያቶቻችሁ ያደርጉ ነበር። ከዛ በላይ ያሉት ያደርጉ ነበር። እኛም እናደርጋለን። የእነሱ ልጆች ነን። ክብር ምስጋና ይግባው። የነቢያት ልጆች ነን። የሐዋርያት ልጆች ነን። የታነጽንበት መሰረትም ኢየሱስ ክርስቶስ ነው። ይህች ቤተክርስቲያን ልዩ ናት። ምዕራቡ ዓለም አያውቃትም። አውቆ ደግሞ የሚያውቀው ሊያጠፋት የሚሞክር ይኖራል። አንዳንዶች ደግሞ ሊከተሏት ይፈልጋሉ። ቶማስ ኦደን የተባለ ሰው How Africa Shaped the Christian Mind በሚለው መጽሐፉ ላይ ምን ያስቀምጣል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ሁሉ መብራት ናት። የተጻፈው ብቻ አይደለም ይላል። 30 ዓመት አጥንቶ ኦርቶዶክስ ሆኖ ነው። የተጻፈው ብቻ አይደለም፣ በትውፊት የመጣውን ራሱ ጠብቆ መሄድ ያስፈልጋል። ስለዚህ አይናችን ካልተያዘ በስተቀር ብዙ ነገር ነው የምናየው ቤተክርስቲያናችን ውስጥ። አሁን ዝም ብላችሁ ቆይ እግዚኦ መሐረነ ክርስቶስ ትላላችሁ አይደል? ስንት ጊዜ? ለምን? በእንተ እግዝእትነ ማርያም ስንት ጊዜ ትላላችሁ? ለምን? 12 ጊዜ የምትሉት 12 ሲደመር 12 በየሰዓቱ የሰራሁትን ኃጢአት ይቅር በለኝ፣ ይቅር አይለንም? ክብር ምስጋና ይግባው። 12ቱ ሰዓት ለቀኑ፣ 12ቱ ሰዓት ለሌሊቱ። ሌላው ስምየሰ መሐሪ ወመስተሣህል፣ እያንዳንዷ ፊደል አብ ወልድ መንፈስ ቅዱስ 12 ነው የሚመጣው። ቅድስት ድንግል ማርያም 12 ነው የሚመጣው አይደል? በየስሙ እንዲመራ እሷ ደግሞ ምክንያተ ድኂን ስለሆነች አባባሉ አደራረጉ ራሱ ደግሞ የተለየ ነው። ከዚህ ከጠቋሚ ቀጥታ ወዴት ልሂድ? ወደ ታች። ከዛስ ወደ ላይ፣ ከዛ ወደ ታች፣ ከዛ ወደ ላይ። ከሰማይ ሰማያት ወረድክ፣ ሞትን ድል አድርገህ ተነሳ፣ አረግህ፣ ወጣ፣ ወደዚህ ተመልሰህ ትመጣለህ፣ ወደ ላይ ሁላችንም ይዘን ትሄዳለህ። አዎ በዚህ አንቀርም። ክብር ምስጋና ይግባው። ቅድስት ድንግል ማርያም ደግሞ በእንተ እግዝእትነ ማርያም ስንል ከዚህ እንዲህ እያለን ከታች ወደ ላይ ከትህትና ወደ ልዕልና ከፍ እያለች መሄዷ ካስተዋል ሁሉ እኮ ትምህርት ነው። እዚህ ቤተክርስቲያን አይናችን ካልተያዘ እንደ ኤማሁስ መንገደኞች በኋላ በርቶላቸዋል፣ የእኛም ይብራልን። ወንዶች የተቀመጣችሁ በዚህ አይደላችሁ፣ ሴቶች ቤት ናችሁ በዚህ፣ እናንተ በቀኝ ናችሁ ከታቦቱ። ወንዶቹ ከታቦቱ ምንድን ናቸው? በስተግራ ናቸው። ለምንድን ነው እንደዚህ የተቀመጣችሁት? ቀጥታ እንዲሁ ዝም ብሎ አቀማመጡን አይቶ የኖህ መርከብ እቹት አይደል? የኖህ መርከብ፣ ኖህ መርከብ ውስጥ መሀል ላይ ምን አደረገ? አጽመ አበውን እንደ ታቦት አደረገ። ከዛ ወንዶቹ በስተቀኝ ሴቶቹ በስተግራ ሆኖ እንደዚህ በፊት ለፊት ባለው ወንዱና ሴቱ ራሱ እንዲህ ሲቀመጥ ኦርቶዶክስ ቤተክርስቲያን ተመጥቶ እኮ ትምህርት ነው። ጫማ አውልቆ ሲገባ እኮ ትምህርት ነው። ዝም ብሎ ስህተት የለም። ስትመጡ ገና ከበር ምን ታደርጋላችሁ? ምን ታደርጋላችሁ? ትሰግዳላችሁ አይደል? የሌላ ቤተክርስቲያን አይታችሁ ታውቃላችሁ? ሲሰገድ ካቶሊኮች በራቸው ላይ ገብተው ሰግደው ይገባሉ ወይስ ውስጥ ገብተው እንዲች እንዲች የሚሉት? ከበር አይሰግዱም። እናንተ ገና ከአጥር ነው አለመሰግደው ኢትዮጵያ ስንሄድ አጥር ካለ ገና ከውጭ በሩን እንስበው የለም። ማን ያደርጋል እንደዚህ? ፕሮቴስታንት ግን ጭራሽ የለም። ይሄ አይታሰብም። ዝም ብሎ ሰተት ብሎ መግባት ነው እንጂ ሰተት ብሎ ገብቶ እንደፈለጉት ማድረግ ነው እንጂ ደግሞ ጸሎት እንኳን እንደሌለ ታውቃላችሁ። ድንገት ፕሮቴስታንት እምነት ውስጥ ጸሎት እንኳን የለም። ፓስተሩ የፈለገው ነው የሚጸልየው የፈለገው። ዛሬ እኛ ግን የፈለግነውን አንቀድስም። ዲዮስቆሮስ ነው በበዓለ 50 የሚቀድሰው ተብሎ ዲዮስቆሮስ ነው የቀደሰው። ተመልከቱ። የጊዮርጊስ ቀን ይሄን ነው የምትቀድሱት፣ የሚካኤል ቀን ይሄን ነው የምትቀድሱት። በመንፈስ ቅዱስ ተሰርቶልናል። ስንዱ የሆነች ቤተክርስቲያን ነች። እግዚአብሔር የተመሰገነ ይሁን። ስግደት ሰግደን ነው የምንገባው፣ ሌላ ቦታ የለም። ከኦርቶዶክስ ስትወጡ ይሄ ሁሉ የለም። አንድ ሰው ከኦርቶዶክስ ወጣ መናፍቅ ሆነ ሲባል ይሄ ሁሉ ነገር የለም። ሌላው ስም አላችሁ፣ ሁላችሁ ስም አላችሁ። የዓለም ስም አይደለም ጠይቃችሁ፣ የሃይማኖት ስም የላችሁም አላችሁ። ሁሉም ሰው አለ አይደለም? ገብረ ማርያም አለ፣ ወልደ ኢየሱስ አለ፣ አመተ ማርያም አለች አይደለም? ከአንድ ሰው ከኦርቶዶክስ ሲወጣ ይሄ ስም የለውም። ተመልከቱ፣ የለውም ይሄ ስም። በዮሐንስ ወንጌል 10 ላይ መድኃኒታችን ምንድን ነው ያለው? በጎቼን በየድምፃቸው አውቃቸዋለሁ። ያ ድምፃችሁ ነው ጸሎት የሚደረገው። ሲወለዱ ዛሬ ክርስትና ሲነሱ ስም ተሰጠ። ሰው ሲሞት ስሙ በዛ ይጠራል። ስም የላችሁም ስል መናፍቅ ሲሆን አንድ ሰው እንደ ኤሳው ሆነ ማለት ነው። ኤሳው እግዚአብሔር በእሱ ነበር የሚጠራው። ያዕቆብ ታላቅ ነበረ፣ ግን በምስር ወጥ ታላቅነቱን ሸጠ። ስለዚህ የአብርሃም አምላክ፣ የይስሐቅ አምላክ፣ የኤሳው አምላክ ነበር የሚባለው። ከዛ ግን ራሱን ምን አደረገ? አወጣ። ስለዚህ የማን አምላክ ተብሎ ተጠራ? የያዕቆብ አምላክ። አንድ ሰው ከዚህ ሲወጣ ስም የለውም። አይናችን ካልተያዘ ኦርቶዶክስ ትምህርት እንኳ ባይሰጥ የምናየው ሁሉ ትምህርት ነው። ያን አስተውለን ግን እንድንኖር ፍቃዱ ይሁን። የኤማሁስ መንገደኞች ምን ያደርጋሉ? ወደ ኤማሁስ ክርስቶስ የተነሳው ኢየሩሳሌም፣ መቃብሩ ያለው ባዶ የሆነው ኢየሩሳሌም ሂዱ፣ ተመለሱ። አዎ ተመለሱ። ሄደውም ክርስቶስ ተነስቷል ብለው መሰከሩ። አዎ ተነስቷል። እመቤታችን አትለየን። ክብር ምስጋና ይግባው። አሜን።
ቃለ ሕይወት ያሰማን።